መኖር አልፈልግም። በቃ ከዳኝ። መሞት ነው የምፈልገው። መሞት ከሱ ተለይቼ መኖር።
እሜ እሜ፣ ምን ሆነሽ ነው? ምን ሆነሽ ነው? ምን ሆነሽ? ኧረ ሰው የሰው፣ ኧረ እርዱኝ! ኧረ ሰው የለም እንዴ?
ውለታሽ ብዙ ነው የዘጠኝ ወር ቤቴ፣ ውለታሽ ብዙ ነው የዘጠኝ ወር ቤቴ።
እስቲ ማዙኬ ዞር ትይላቸዋለሽ ወደዛ።
ወዴት?
Oh my God, oh my God! Peace ያቸው እንጂ እንዴት ነው? አላማረብኝም ያቸው።
አላማረብኝም። እንዴት ነው?
እስቲ እየተዟዟርሽ አሳያቸው።
እስቲ እንዴት ነው? ኧረ እኔስ ላገባ ነው።
ጨፍሪላቸው።
ኧረ እኔስ ላገባ ነው።
ጨፍሪላቸው፣ ጨፍሪላቸው።
ታይታኒክ ላይ ያለችው ቁጭ የሚል።
ጨፍሪላቸው።
እንዴት ይበል?
እንደዚህ።
እኔስ ላገባ ነው። ኧረ እኔስ ላገባ ነው።
እኮ።
በጣም ያማረበት የሚል።
እስቲ ማዘኬ፣ wow፣ ልክክል ያለቦት እርሱ በጣም ነው የሚያምሩት።
አሜ ስንት ዓመቶት ነው?
እ?
ስንት ዓመቶት ነው?
አሁን ወደ 50 ልገባ ነው።
ምንም መሳቅ የለ ኮስተር በቃ 50።
ስንት ልገቢ ነው?
ወደ
ዋናው ማመን ነው።
ወደ 50 ልገባ።
በቃ።
ነይ ከኔ ከባለቤትሽ ጋር ወጣ እንላለን። ነይ ወረድ ያለሽ ነይ እዚህ ጋር ቀስ ቀስ በል ወረድ።
कुछ ना कही बस चुप रही।
ከኔ ከባለቤቱ ጋር ያሉት ቆይታ።
ቃጀል ራሱ እንደ እርሷ አታምርም። ቃጀል ራሱ እንደ እርሷ አታምርም።
Pose አድርገሽ pose፣ ችግር የለውም። ውረጅ ውረጅ ውረጅ። አሜን። እንዴት ነው? በጣም አምሮብሻል። በጣም ሴክሲ ይመስለሻል። ሙሽራው ግን የት አለ? ሰዓት እኮ ሄደ። የት አለ ሙሽራው?
እማዬ ሙሽራው የት ሄደ? ሰዓት እኮ እንትን አለ። እንዴት እናድርግ?
እኮ ቆይ እንጠብቀው፣ ትንሽ እንጠብቀው፣ እንታገሰው።
ትንሽ እንጠብቀዋለን። ትንሽ እንጠብቆ ካልሆነ ደግሞ ሄደን ምሳችን በልተን ወደ ቤት ነው።
ከነቤላ መጣ ካለ ደግሞ እሱ ምንም አያደርግም እኮ ከመጣ መጣ፣ ካልመጣ ይቀራል አይደል? ስለዚህ አሁን እስከዛ ድረስ የቲክቶክ ቪዲዮ እንስራ አይደል?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ላይ ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ ማለት ነው። ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ቪዲዮ like፣ share በማድረግ ጀምሮ ማለት ነው። እንዲሁም ያላችሁን አስተያየት comment ላይ አስቀምጡ፣ ኢንሻአላህ እናነባለን። ለምታረጉልኝ share፣ like፣ comment ለምታረጉልኝ ሁላ ጀዛኩሙላህ ኸይረን፣ ጀዛችሁ አላህ ይክፈላችሁ ማለት ነው። በጣም ነው ማመሰግነው የኔ መልካሞች ማለት ነው። እና ለሀገራችን ሰላም አድርግልን። በሰሞኑ ደግሞ በጣም እየሞቱ ነው ያሉት፣ ለነሱም ለሞቱትም አላህ ይራማቸው እና በጣም ያሳዝናል እውነት ለመናገር። እና ብቻ አላቅም ሀገራችን መች ሰላም እንደምትሆን እኔ ያ ቀን የናፈቀኝ። እና ብቻ የምንሰማው ነገር ጥሩ ጥሩ ነገር አይደለም። ሰው የሚታረድበት፣ ሰው የሚገደልበት ሀገር ነው ቁጭ ያልነው። እና አላህ በቃችሁ ይበለን ሁላችንም። እውነት ወላሂ ወደ አላህ እስኪ ሁላችንም አልቅሰን ዱዓ እናርግ። በቃ የኛውን አማራጫችን ዱዓ ማድረግ ብቻ ነው። ወላሂ ምንም አቅም የለንም። በየጊዜው ፍትህ እንጠይቃለን፣ ፍትህ እንጠይቃለን፣ ግን አውሬ ሰዎች እያሉ ፍትህም ብንጠይቅ በአንድ በኩል የሆነ ጊዜ ጸጥ ይላል፣ ከዛም በኋላ ይጀምራሉ። እና ብቻ አላህ ለእነሱ ልቡና ይስጣቸው። የሰው ደም የሚጠማቸው ለእነሱ አላህ ልቡና ይስጣቸው። እና በየእምነታችን ሁላችንም ዱዓ እናርግ ማለት ነው። ወደ ዛሬ ቪዲዮ ሲገባ ደግሞ የሮዚ አያት፣ አይሚን አያት እና ተሞሸረች ማለት ነው። ሮዚ ናት የሞሸረቻት። እና አንቱ ማለት ለእኔ አይቀለኝም፣ አንቺ ብዬ ባወራ ደስ ይለኛል። እና እንደ ሞሸረቻት ነው የምታሳየን ማለት ነው። እውነት ለመናገር ለእኔ ደስ አላለኝም፣ ደስ አላለኝም። ሁሉም ነገር በእድሜው ደስ ይላል የሚባለው ነገር እኔ አምንበታለሁ፣ እውነት ነው። ሁሉም ነገር በእድሜያችሁ ሲሆን ደስ ይላል፣ የምሬን ነው። እና ሁሉም ነገር ደግሞ ከእድሜያችን እኩል ሲሄድ በጣም የበለጠ ውብ ሆኖ እንትን ይላል፣ ያምራል። እና ሁሉንም ነገር በእድሜያችን more ደግሞ ይሄንን ነገር እሽን ችግር የለውም፣ ለመሳቅ ለመጫወት እድሜ አይገድበውም አይደለም። የምንጫወትበት ነገር የምንደሰትበት ነገር አለ። ገባችኋ? ሁሉም ቦታ አለው። እና አንደኛ ይሄ ከእስላም ውጭ ነው ያደረገቻት። ጸጉሯን ከፍታ አለባበሷን እንትን ብላ ማለትም ሙስሊም ናት እሷ አንዴ ለቃለች፣ በቃ ተውኝ እኔ አስተዳደጌ ነው ብላለች። እና ዱዓ እናረግላታለን በተቻለን አቅም። ግን ሻርባቸውን የሚጠመጥሙን እናት፣ አለባበሳቸውን አሳምሮ የሚለብሱን እናት ልክ እንደሷ እኮ እብድ እያረገቻቸው ነው። ወላሂን አልታወቃትም እንጂ በቃ የሚሉት ነገር የሚያወሩት ነገር እውነት ለመናገር ሁሉም ነገር በእድሜው ሲሆን ያምራል፣ ለእኔ ማለት ነው ለእኔ። እና ይቅርታ አድርጉልኝ፣ ግን እነሱን አይደለም እየወቀስኩ ያለሁት እሷን ነው። ምክንያቱም እሷ ናት የምታዛቸው፣ እሷ ናት አርጉ የምትላቸው። እና ብቻ አላቅም። እኔ በጣም ነው ወላሂ ያዘንኩት በዚህ ጊዜ። አሁን ስጃጃ ብሰጣት፣ መስገጃ ብሰጣት፣ የኡድዋ ብታቀርብላት፣ መስጊድ ብትወስዳት፣ ጥሩ ጥሩ ነገሮችን ብታሳያት፣ ይህን እንደዚህ ጸጉሯን ከፍታ እንደዚህ ከምታረጋት ምን አለበት ከይር ቦታ ወስዳ፣ ብዙ ቦታ አለ። ለምሳሌ አሁን ለቤሎ የተከራየችበትን ብር ወስዳ ባቡር ከይር ላይ፣ ምስኪኖች ላይ፣ መቅዶኒያ አለ፣ ብዙ የእርዳታ ድርጅቶች አሉ እና እዛ ወስዳት ብታስጎበኛት እይ ብትላት፣ ምክንያቱም እሷ አልሐምዱሊላ ልትል አላህን ታመሰግናለች። ምክንያቱም እዛ መቅዶኒያ ያሉትን አረጋውያኖች ስታይ ለእኔ ልጅ አለኝ፣ እኔ ልጄ ጦረኛለች ብላ ለእሷ more ዱዓ የምታረግበት ጊዜ ነው እቺ ሴትዮዋ ማለት ነው። እንደዚህ ማጃጃል ሳይሆን በቃ ጥሩ ጥሩ ነገሮችን ማሳየት፣ ጥሩ ጥሩ ነገሮችን ማድረግ፣ ወደ ከይር ነገር ነው። አሁን ወላሂ የሚሞተውን አላህ ነው የሚያውቀው። እውነት ለመናገር ማን ቀድሞ እንደሚሞት አላውቅም። ግን እንደኛ አካባቢ እንደኛ ማህበረሰብ በነኚህ እድሜ ያሉ ሰዎች ወላሂ ከመስገጃ አይነሱም፣ ካፋቸው ዝክር አይጠፋም። ምስባህ ይዞ ነው ቁጭ የሚሉት። በቃ አዛን ነው የሚጠባበቁት፣ እስትግፋር ነው የሚያበዙት፣ ተውበት ነው የሚያበዙት። እንደኛ ማለት ነው። እንደኛ አካባቢ ሌላ ቦታ ባላቅም በዚህ እድሜ ያሉ ሰዎች በቃ አዛን አለ ልጄ፣ አዛን አለ፣ ዙሁር አዘነ፣ አስር አዘነ፣ መግሪብ አዘነ የሚሉበት ጊዜ ነው። በቃ ከእጃቸው ምስባህ ምንም አይጠፋም። ቁጭ ባሉበት ዝክራቸውን ተውበታቸውን ትንሽ ከቤት ውስጥ የሚንቀሳቀሱ አሉ፣ ያኔ ልጆች ምናምን የሌላቸው ሰዎች አሉ። እነሱ ራሱ በቃ ያንን ተፍ ተፍሉና ቁጭ ነው የሚሉት። ወላሂ እንደዚህ እድሜያቸው ትንሽ የሄደ ሰዎችን ስታገኙ እንደኛ አካባቢ የሆነ አስር አካባቢ ምናምን መስገጃቸውን በር ላይ ያነጥፉና በየበሩ ቁጭ ብሎ ነው ያኔ ወጣት የሆኑ ይሰራሉ ስራ። ግን እንደዚህ እድሜያቸው ገፋ ያሉ ሴቶች በቃ በየበሩ ስጃጃውን ያነጥፉና ያው ገጠር ታውቃላችሁና ይታያል ስታልፉ በቃ ምስባቸውን ይዞ ምናምን ተቀምጦ ነው ሰላትን አዛንን እየተጠባበቁ የምናገኘው።
ግን በዚህ እድሜ እቺ ልጅ እያጃጃለቻት ወላሂን ያሳዘነችኝ እውነት ለመናገር፣ ምክንያቱም በዚህ ሰዓት ተውበት ማድረግ፣ እስትግፋር ማብዛት፣ ሙስሊም ናት፣ እንደ ሙስሊም ነው የምናገረው እና በጣም አዝኛለሁ። እና በጣም ደግሞ ያናደዳችሁኝ commenter ኦች ማሻአላ ማሻአላ የምንልበት ነገር እስኪ ለይተን እንወቀው። አንዳንዶቹ ዘፈን ቤትም ገብታችሁ እኮ ማሻአላ የምትሉ አጠፉ አላችሁም ደግሞ። ለሁላችንም አላህ ቀልብ ይስጠን። ግን ማሻአላ የምንልበት የምናበረታታበት ነገር እንወቅ። አሁን እቺ ልጅ ዛሬ እንደዚህ አርጋታለች። ለነገሩ ከዚህም በፊት ከሱሪ ሱፍ አልብሳት ምናምን መሰለኝ እና አውጥታታለች። ነገ ደግሞ ቁምጣ ለብሳ እንዳታወጣ ዱአ አርጉ። የምሬ ነው። ልጅቷ በቃ የለም ከእምነቱ እኔ እንጃ ዝም ብሎ ሙስሊም ነኝ ትላለች እንጂ ሙስሊም ስሙ ብቻ አይደለም። ሙስሊም ስራችን ነው ሙስሊም ያስብለን። ምንሰራው ስራ፣ ምንናገረው ነገር፣ አለባበሳችን፣ አናናራችን ነው ሙስሊም ያደርገን እንጂ ስማችን ብቻ ሙስሊም ስለሆነ ሙስሊም ናት ማለት ይከብዳል ለእኔ ማለት ነው። ግን ሙስሊም ማለት ከአለባበስ ይጀምራል። አለባበስ፣ ንግግር፣ ምንተገብረው ነገር እና ዝም ብሎ ሙስሊም አይባልም። እና እነሱ አሪፍ ነበሩ ወላሂ ልብሳቸው፣ አለባበሳቸው እከታተላታለሁ። እና ከጊዜ በኋላ እንደዚህ ለብር ብላ ለአዱንያ ብላ እምነቷን እያበላሸች ያለችው ማለት ነው። እና እናንተ የምትቀኑ ሰዎች ደግሞ የኔ አያት እንደዚህ የኔ አረ ተው ግን ተው ግን እናንተ በእንደዚህ ነገር አትቅኑ። አዱንያ ነው እንዴ። በዚህ አሁን ከትላንት መቼ 4 ቀን 5 ቀን ነው አርቲስቱ ማለት ነው ወጥቶ መቅራቱን ምን ያክል አስተምሯችኋል? ግን ዝም ብሎ ማልቀስ ነው ወይስ ትምህርት ወስዳችሁበታል? አንድ ነገር ግን ዝም ብሎ ትርጉም ለሌለው ነገር ማልቀስ እኔ ጥቅም አለው አይደለም። ያ ነገር ትምህርት ካልሰጣችሁ፣ በዛ ነገር ካልተመለሳችሁበት እንዴት ነው ማልቀሱ? ማለትም የሆነ አላ የሆነ ነገር ሲከሰት በዛ ነገር ብለን ትምህርት መውሰድ ግድ ይለናል። ምክንያቱም እሱ ወጥቶ ነው የቀረው። የእኛ ዕጣ ፋንታችን ይሄ ሊሆን ይችላል። ገባችኋል? ምንድነው ማድረግ ያለብን? በቃ ለካ አዱንያ እንደዚህ ናት ወይ? ያ ሁላ ሰው አለቀሰ፣ ያ ሁላ ሰው ምንም በቃ እንባ በእንባ ሆነ። የመለሰው አለ የለም፣ ሄደ። አያችሁ፣ ለዛ ስለሆነ መጨረሻችን አሳምረን። ይህን ቪዲዮ ደግሞ እስኪ ምናልባት አንድ ቀን ሊደርሳት ይችላል እና share አድርጉላት እባክሽ፣ አያትሽን እንደዚህ አታርጊያት። በቃ በዚህ ጊዜ ማካደምሽ ደስ ይላል ወላሂ ከምንም በላይ እደግፍልሻለሁ። ግን በእንደዚህ መልኩ አይደለም፣ አግባብ አለው። ደስ በሚል ነገር፣ እስልምና አጉልቶ በሚያወጣ ነገር፣ በሚያምር ነገር ካድሚያት። እንደዚህ ራቁት አድርገሽ እንደዚህ ጸጉሯን ከፍተሽ ሐራም አለይክ፣ ወላሂ ሐራም አለይክ። እና ለአንቺም አላህ ልቦና ይስጥሽ። አንዳንዴ ወላሂ ግርም ይለኛል፣ አስተዳደግ ይባላል እና አንዳንዴ መጥፎ አስተዳደግ እናድግና መልካም ልጆች የሚወጡበት አለ። አንዳንዴ ደግሞ መልካም ሆነን እናድግና መጨረሻችን ይበላሻል። እና አላህ የሁላችንን መጨረሻችን ያሳምርልን። አደራችሁ በእንደዚህ ነገር ማሻአላ አትበሉ፣ አትቅኑ፣ ዱዓ አድርጉ አላህ ሂዳ እንዲሰጣት እኛም ደግሞ አላህ ሂዳ እንዲሰጠን እላለሁ። ቪዲዮን ይህን ይመስል ነበር። በንግግር ያስቀየምኳችሁ አፉ በሉኝ። ወሰላሙ አለይኩም ወረህመ
እናቴ ውለታሽ ብዙ ነው የዘጠኝ ወር ቤቴ፣ ውለታሽ ብዙ ነው የዘጠኝ